እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እንኳን ለብርሃነ ጥምቀቱ አደረሳችሁ አደረሰን። እግዚአብሔር አምላክ ከኔ ጀምሮ በስጋ ታመን በልዩ ልዩ ፈተና የነበርነውን ፈተናውን አሳልፎ በሰላም ስላሰባሰበን ለዚህ የበረከት ቀን ስላደረሰን አሁንም ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ በመካከላችን በመገኘት እሱ ራሱ እንዲያስተምረን አሁንም ቅዱስ ፈቃዱ ይሁንልን። የትምህርታችን ርዕስ ዶግማና ቀኖና የሚል ነው። እንግዲህ ከልደት ጀምሮ ሰሞኑን ዘመነ አስተርእዮ ነው የሚባለው። አስተርእዮ ማለት መገለጥ ማለት ነው። በተለይ ከመገለጥ የመጀመሪያውና ዋናው የእግዚአብሔር አንድነት ሶስትነት ነው። የእግዚአብሔር አንድነት ሶስትነት በዛሬው ዕለት ጌታ በተጠመቀበት በዮርዳኖስ ወንዝ ነው የተገለጠው። እና ዛሬ የእምነት መሰረት የሆነው የሥላሴ ሶስትነት አንድነት የተገለጠበትን ዕለት ስለሆነ የምናስበው የግድ እሱን በመጠኑ በትንሹ መማር ይኖርብናል። እና የትምህርታችን ርዕስ ዶግማና ቀኖና የሚል ነው። እዚህ ላይ እንደምታዩት ዶግማ ቃሉ የግሪክ ነው። ቀኖና የግዕዝም ሊሆን ይችላል፣ የግሪክም ሊሆን ይችላል። ዶግማ ማለት በእኛ እምነት ማለት ነው። ዶግማ ማለት እምነት ማለት ነው። ቀኖና ማለት ደግሞ ስርዓት ማለት ነው። በጥንታዊቷ በምስራቋ ኦርቶዶክስ ቤተክርስቲያን የክርስትና ትምህርት ሁለት አይነት ነው። ይህን የግድ ማወቅ አለብን ሁላችንም። የክርስትና ትምህርታችን የኛ የኦርቶዶክሳውያን ሁለት ነው። አንደኛው የዶግማ ትምህርት፣ ሁለተኛው የቀኖና ትምህርት ነው። እነዚህን ሁለቱን ለይተን ካላወቅን መሪ የሌለው አይነ ስውር ማለት ነው፣ ወይም መብራት ሳይዙ በጨለማ መጓዝ ማለት ነው። እነዚህን ነገሮች ለይተን ካላወቅን ምንም እንኳን እንደዚህ ብንሰባሰብ፣ ምንም እንኳን የባህል የታሪክ የመልካም ወግ ባህል ባለቤቶች ብንሆንም ሳናስበው እድቡሽት ላይ የተሰራው ቤት ነው የምንሆነው። እንደሚታወቀው ወንጌሉ በማቴዎስ ወንጌል እንደሚነግረን በማቴዎስ 7 ላይ ሁለት ቤቶች ተሰሩ። አንደኛው አለት ላይ ነው የተሰራው፣ ሁለተኛው ድቡሽት ላይ ነው። ዝናብ ዘነመ፣ ወጀብ ነበረ፣ ጎርፍ ጎረፈ። አለት ላይ የተሰራው ምንም አልሆነም፣ አለት ላይ ስለተመሰረተ። ድቡሽት ላይ የተመሰረተው ቤት ግን ዝናሙ በዘነመ፣ ወጀቡ በወጀበ፣ ጎርፉ በጎረፈ ጊዜ ወደቀ፣ አወዳደቁም ከፋ ይላል። ስለዚህ የዶግማንና የቀኖናን ትምህርት ለይተን ካላወቅን እንደዚህም መሰብሰባችን አምሮብን መዘመራችን እድሜ ሊኖረው አይችልም። በተለይ በተሰደርንበት በምዕራቡ ዓለም መሰረት ሊኖረን የሚገባው አለት ላይ የተመሰረተውን ቤት መስለን የምንጓዘው እነዚህን ትምህርቶች አጥብቀን ስንይዝ ነው። አባቶቻችን ናቸውና አስተምረውን ያለፉ። ያለዚያ በመዘመር ብቻ አይሆንም፣ በመሰባሰብ ብቻም አይሆንም። አስቸጋሪ ጊዜ ነው። ወንጌል መሰረት ነው የማንኛውም ነገር። በወንጌል ያልተመሰረተ ክርስቲያናዊ ሕይወት በምድርም በሰማይም ዋጋ የለውም። ስለዚህ በግድ እነዚህን ሁለት ትምህርቶች ማወቅ ይኖርብናል ለማለት ነው። ዶግማ ማለት እምነት ማለት ነው። ቀኖና ማለት ስርዓት ማለት ነው። ዶግማን ያገኘነው ከራሱ ከእግዚአብሔር ነው። አንዳንድ ጊዜም ዶግማ ማለት ራሱ እግዚአብሔር ነው። ዶግማ ማለት እምነት ነው። እምነት ማለት ደግሞ እግዚአብሔርን ማመን ነው። ስለዚህ ዶግማ ራሱን እግዚአብሔርን ማመንና ከቃሉ የወጣ የሱ ቃልም ያለበት ስለሆነ የሱ ቃል ስለሆነ ዶግማ ሊሻሻል አይችልም። ማንም ሲኖዶስ፣ ማንም ጳጳስ፣ ማንም ሊቅ አዋቂ ነኝ ብሎ ዶግማን ሊቀንስም ሊጨምርበትም አይችልም። እስከ ሞት ድረስ የሚጠበቅ ነው ዶግማ። ቀኖና ግን የሚመሰረተው የሚሰራው ከሐዋርያት ጀምሮ በሲኖዶስ ነው። ስለዚህ በቀኖና ላይ ሲኖዶስ ሙሉ ስልጣን አለው። ለቤተ ክርስቲያን ደህንነት፣ ቅዱሳት መጻሕፍትን ለመጠበቅ፣ ቤተ ክርስቲያንን ከመናፍቃን ለመከላከል፣ ክርስቲያኖች በስርዓት እንዲኖሩ፣ ለክርስቲያናዊ ሕይወት ለመልካም ነገር ከሐዋርያት ጀምሮ የሃይማኖት አባቶች ቀኖናን ይደነግጋሉ። ቀኖናን ይደነግጋሉ ለቤተ ክርስቲያን። ቀኖና ማለት ያው ሕግ ስርዓት ማለት ነው። ይፈጥራሉ፣ ያሳድጋሉ፣ ካስፈለገ ይጨምራሉ፣ አልሆን ካለ ይቀንሳሉ። ሙሉ መብት አላቸው። ማለት ሲኖዶስ ሙሉ መብት አለው። አሁን ሲኖዶስ ስላችሁ ዓለም አቀፏን የኦርቶዶክስ ቤተክርስቲያን ነው። አሁን እኔ የምነግራችሁ ስለ ዓለም አቀፏ ኦርቶዶክስ ቤተክርስቲያን ከሐዋርያት ጀምሮ ያለውን የሲኖዶስ ጉዞ ነው። የሲኖዶስ ዋና ትልቁ ስራው መንጋውን መምራት ነው። መንጋውን ለመምራት ደግሞ የግድ ሕግ ያስፈልጋል። ምክንያቱም የእግዚአብሔር መንግስት ነውና የክርስቲያኖች ህብረት። በዚህ ዓለም ያሉ መንግስታት ህዝባቸውን ለመምራት የግድ ሕግ ያስፈልጋቸዋል። ልክ እንደዚህ ሁሉ የእግዚአብሔርን መንግስት ቤተክርስቲያንን እንዲመሩ ከመንፈስ ቅዱስ ስልጣን የተሰጣቸው የሃይማኖት አባቶች ጳጳሳት ጉባኤያቸው ሲኖዶስ ስለሚባል ሲኖዶስ በተባለ ጉባኤያቸው ሕግን ይሰራሉ። በዚያ በሚሰሩት ሕግ ላይ ግን ብያቸዋለሁ፣ በሚሰሩት ሕግ ላይ የመጨመር የመቀነስ ሙሉ ስልጣን መንፈስ ቅዱስ ሰጥቷቸዋል። አሁን ቅድሚያ ዶግማን በትንሹ እናያለን። መቼም ያውን በየእጃችሁ የያዛችሁት እንማርበት ካልን በእውነቱ እንኳን በእኔ በአናሳው በማይገባኙ ሊቃውንቱም ይዘውት ቢያስተምሩ ይህ ትምህርት ቢያንስ ቢያንስ የ6 ወር ትምህርት ነው። ብዙ ትንታኔ ያለው ነው። ግን ባጭር ባጭሩ ነው፣ ጊዜም የለንም። ዶግማ ማለት ብያለሁ እምነት ማለት ነው። እምነት ማለት ደግሞ ይህን የሚታየውንና የማይታየውን ፍጥረት ሁሉ የፈጠረ እግዚአብሔርን አምኖ መቀበል ማለት ነው። ይህን የሚታየውንና የማይታየውን ካለመኖር ወደ መኖር አምጥቶ የፈጠረ አምላክ በእኛ እግዚአብሔር ይባላል። በሌሎቹ በራሳቸው ቋንቋ የሚሉትን እንደሚሉ ሁሉ ያ አንዱ እግዚአብሔር በዓለም ዙሪያ በልዩ ልዩ ቋንቋዎች ስም እንዳለው ሁሉ በእኛ በራሳችን በግዕዛችን እግዚአብሔር ይባላል።
ስለዚህ ያ ሰማይና ምድርን የፈጠረው አንዱ እግዚአብሔር እኛን ሲፈጥር ንግበር ሰብአ በአርአያነ ወበአምሳሊነ ነው ያለው። ሰውን በአርአያችንና በምሳሌያችን እንፍጠር አለ ነው የሚለው እኛን ሲፈጥር። ስለዚህ በግድ አሁን እዚህ ላይ እግዚአብሔር በአካል ከአንድ በላይ መሆኑን ያሳያል። ሁለት ይሁን ሶስት ይሁን አራት ይሁን አይታወቅም ነበር። የተገለጠው ጌታ ስለኛ በተጠመቀበት ዕለት በምናስታውሳት በዛች ቅድስት ዕለት በዮርዳኖስ የዛሬ 2000 ዓመት ነው ሶስት መሆኑን ያገኘ ነው። ከዚያ በፊት ከአንድ በላይ ነው፣ ግን አይታወቅም። ሆኖም ግን ንግበር ማለት እንፍጠር ነው፣ እንስራ እንፍጠር ነው አለ የሚለው አንድ ነው። ንግበር ሲል በአርአያነ ወበአምሳሊነ በምሳሌያችን በአምሳላችን በአርአያችን ሲል ከአንድ በላይ ነው እና ይህ ታላቅ ምስጢር ነበረ። ግን ያን የተሰወረ ነገር አምላካችን ኢየሱስ ክርስቶስ ይክበር ይመስገንና ስለኛ ራቁቱን በዮርዳኖስ ወንዝ በቆመ ጊዜ ለምሳሌነት ማለት ለአርአያነት እኛ መጠመቅ እንደሚገባን በተጠመቀ ጊዜ ያን ጊዜ ተገልጧል። ስለዚህ ያ አንዱ እግዚአብሔር ባለቤቱ ራሱ ክርስቶስ ኢየሱስ መድኃኒታችን እንዳስተማረን ወንጌሉ እንደነገረን አባቶቻችን መንፈስ ቅዱስ አስተምሯቸው በልዩ ልዩ ምሳሌ እንዳስረዱን ያ አንዱ እግዚአብሔር አምላክ ፈጣሪ የሚለው የአንድነት ስሙ ሆኖ ነገር ግን ያ አንዱ ፈጣሪ ያ አንዱ አምላክ ያ አንዱ እግዚአብሔር በስም በአካል በግብር በስም በአካል በግብር ሶስት እንደሆነ ተገለጠ። ያ አንዱ እግዚአብሔር የስም ሶስትነት አለው፣ የአካል ሶስትነት አለው፣ የግብር ሶስትነት አለው። የስም ሶስትነቱ በዛሬው ዕለት ያወቅነው የስም ሶስትነቱ አብ፣ ወልድ፣ መንፈስ ቅዱስ። አብ፣ ወልድ፣ መንፈስ ቅዱስ ይህ የስም ሶስትነቱ ነው። የአካል ሶስትነቱ ደግሞ አብ የራሱ አካል አለው። ግን ያን የአብን አካል ይህን ይመስላል፣ ይህን ያህላል ብለን ልንናገር፣ ልንዳሰሰው፣ ልንጨብጠው የምንችለው አይደለም፣ የሚወሰንም አይደለም፣ ከአእምሯችን በላይ ነው። የወልድም እንደዚሁ የእኛን ስጋ ከመዋሃዱ በፊት የወልድም የራሱ አካል አለው። ግን የቱን ያህላል ማወቅ አንችልም። ምልአቱ በሁሉም ነው። ይዳሰሳል አንችልም፣ ይጨበጣል አንችልም። ከአእምሯችን በላይ ነው፣ ረቂቅ ነው። ግን አካል አለው የወልድ የእኛን ስጋ ከመዋሃዱ በፊት ማለት ነው። የመንፈስ ቅዱስም እንደዚሁ አካል አለው። የቱን ያህላል ከባድ ነው፣ ከኛ አእምሮ በላይ ነው። ይዳሰሳል፣ ይጨበጣል፣ አይዳሰስም፣ አይጨበጥም። እንኳንና የሱ የሚካኤልም የገብርኤልም የኛ ነፍስም መዳሰስ መጨበጥ የሚችሉ አይደሉም። ረቂቅ ነው። ሃይማኖትም ያስፈልገው ይህን ረቂቁን የማይታየውን እንደሚያዩት አድርጎ ማመን ስላለ ነው። ይህን የምናምንበት ነገር ስለሆነ ነው እምነትም ያስፈልገው። ስለዚህ አሁን እንግዲህ የአብ የራሱ አካል አለው። ይህን ያህላል፣ ይህን ይመስላል ልንለው ልንዳስሰው አንችልም። የወልድም እንደዚሁ የመንፈስ ቅዱስም እንደዚሁ። በጣም ጥሩ። የግብር ሶስትነቱ አብ ወላዲ አስራጺ ይባላል። ወልድ ተወላዲ ይባላል። መንፈስ ቅዱስ ሰራጺ ይባላል። አብ ምን ይባላል? ወላዲ። የአብ ግብሩ ወላዲ አስራጺ።
ወላዲ ማለት ምን ማለት ነው? ወላጅ አባት ማለት ነው። አባት መሆን ነው የአብ ግብሩ። አስራጺ ማለት ምን ማለት ነው? አስገኝ። ስለዚህ ወልድን ወለደ፣ መንፈስ ቅዱስን አስገኘ። የወልድ ግብሩ ተወላዲ ነው። ተወላዲ ማለት መወለድ ነው። ስለዚህ ወልድ ልጅ ነው። የመንፈስ ቅዱስ ግብሩ ደግሞ መስረጽ ነው። ስለዚህ አብ አባት፣ ወልድ ልጅ፣ መንፈስ ቅዱስም ደግሞ መንፈስ ቅዱስ እንጂ አብ ለወልድ ለመንፈስ ቅዱስ መጠሪያ አይሆንም። የአብ ስም የወልድም ለአብ ለመንፈስ ቅዱስ አይሆንም። የመንፈስ ቅዱስም ለአብ ለወልድ አይሆንም። ስማቸው የተጠበቀ ነው። እየተግባባን ነው። አብ አብ እንጂ ወልድ መንፈስ ቅዱስ አይባልም። ወልድ ወልድ እንጂ አብ መንፈስ ቅዱስ አይባልም። መንፈስ ቅዱስም መንፈስ ቅዱስ እንጂ አብ ወልድ አይባልም። በጣም ጥሩ። አሁን ይህን አንዱን እግዚአብሔር በስም በአካል በግብር ሶስት አልነው። ነገር ግን ምንም እንኳን በስም በአካል በግብር ሶስት ቢሆንም በመለኮት በመፍጠር በጌትነት በእግዚአብሔርነት አንድ ነው። ለምንድን ነው አንድ የሆነው? አብ ራሱን የቻለ ፈጣሪ ነው። አብን ፈጣሪ እንለዋለን። ወልድን ፈጣሪ እንለዋለን። መንፈስ ቅዱስን ፈጣሪ እንላለን። ስለዚህ አሁን አብ ፈጣሪ ከሆነ፣ ወልድ ፈጣሪ ከሆነ፣ መንፈስ ቅዱስ ፈጣሪ ከሆነ ለምንድን ነው ሶስት ፈጣሪዎች ያላልነው? አብ አምላክ ከሆነ፣ ወልድ አምላክ ከሆነ፣ መንፈስ ቅዱስ አምላክ ከሆነ ለምንድን ነው ሶስት አምላኮች ያላልነው? አብ እግዚአብሔር ከሆነ፣ ወልድም እግዚአብሔር ከሆነ፣ መንፈስ ቅዱስም እግዚአብሔር ከሆነ ለምንድን ነው ሶስት እግዚአብሔሮች የማንለው? ማለት አንችልም። የማንልበት ምክንያት አንዱ አንዱን አልቦ ስራ የሚባል ነገር ስለሌለ፣ እግዚአብሔር አንዱ አካል ከሁለቱ አካል፣ ሁለቱ አካል ከአንዱ አካል ተለያይተው እግዚአብሔር ስራን አይሰራም። እግዚአብሔር ስራን አይሰራም። እግዚአብሔር ስራን ሲሰራ ሶስቱ አካላት የግድ ተገናኝተው ነው እግዚአብሔር ስራን መስራት የሚችለው። አባቶቻችን በቀላል ምሳሌ ሲመስሉልን፣ መቼም ምን መስለው ምሳሌ ሁሉ ለስላሴ በቂ ይሆናል ማለት አይደለም። ግን የግድ ለመግቢያ ለመንደርደሪያ ያህል ምሳሌ ዘየሐጽጽ ይባላል። ጎደሎ ምሳሌ ማለት ነው። ለምሳሌ ለስላሴ ምሳሌ አናገኝም። እንኳን ለስላሴ ለወላዲተ አምላክ ለድንግል ማርያም ምሳሌ አናገኝም። ሆኖም ግን አባቶቻችን አይምሯችን የሚረዳውን ያህል ለመግቢያ ለመንደርደሪያ ያህል ፍንጭ ሰጥተውን ሄደዋል፣ መንፈስ ቅዱስ በገለጠላቸው መሰረት። ያም ምንድነው? የአብ ምሳሌ ልብ ነው። የወልድ ምሳሌ ማለት የወልድ ምሳሌ ብቻ ሳይሆን ራሱ ቃል ይባላል። የወልድ ምሳሌ ምንድነው? ቃል ነው። ቃል መሆን ነው። ቃል እንለዋለን። መንፈስ ቅዱስን እስትንፋስ። ለምሳሌ በእያንዳንዳችን ሕይወት ውስጥ ልብ አለ፣ እስትንፋስ አለ፣ ቃል አለ። ልብ የሚሉት አባቶቻችን በአሁኑ አነጋገር አይምሮ የምንለውን ነው። አይምሮን ነው ልብ። እገሌ ልብ አለው እንዴት ያስተውላል ይባላል። አይምሮ አለው ማለት ነው። ስለዚህ የአብ ድርሻው ስራው ልብ መሆን ነው። የአብ የወልድ ቃል መሆን ነው። የመንፈስ ቅዱስ ደግሞ ሕይወት ወይም እስትንፋስ መሆን ነው። አንድ ሰው ሙሉ ሰው ነው ከተባለ፣ ጤነኛ ነው ከተባለ መልካም እስትንፋስ፣ መልካም አስተሳሰብ፣ መልካም ቃል ሊኖረው ይገባል። ነገር ግን ሕይወት እስትንፋስ ያለው፣ ልብ ያለው፣ ቃል ያለው ሰው ሶስት ሰዎች አይባሉም፣ አንድ ሰው ነው የሚባለው። እንደው በቀላሉ ይችን ምሳሌ ሰጥተውናል። ስለዚህ የአብን የስራ ድርሻ ልብን በለው፣ አሁን ልብ መሆን ነው በቀላሉ። የወልድን የስራ ድርሻ ቃልን በለው፣ የመንፈስ ቅዱስን የስራ ድርሻ ሕይወትን በለው፣ እስትንፋስን በለው። ስለዚህ እግዚአብሔር አብ ይህን የሚታየውንና የማይታየውን ፍጥረት ሁሉ ፈጥሯል። ፈጣሪ ነው። እንዴት አድርጎ? እዚህ ላይ ነው ዋናው። እንዴት አድርጎ አብ ፈጠረ ይህን የሚታየውና የማይታየውን ዓለም? እግዚአብሔር አብ ይህን ዓለም ካለመኖር ወደ መኖር አምጥቶ ለመፍጠር በራሱ ልብነት አሰበ። ምክንያቱም አብ ልብ ነው ተባብለናል አይደል እንዴ? እየተገባባን ነው? አዎ፣ በራሱ ልብነት አሰበ። በመንፈስ ቅዱስ ሕይወትነት ሕያው ሆነ። በመንፈስ ቅዱስ ሕይወትነት ሕያው ሆኖ በራሱ ልብነት አስቦ እግዚአብሔር ስራውን የሚሰራው በቃሉ ነውና በወልድ ቃልነት ተናግሮ ይህን የሚታየውንና የማይታየውን ሰፊ ፍጥረት ሁሉ አብ ፈጠረ። እየተግባባን ነው። አሁን ሲፈጥር በራሱ ልብነት አሰበ አብ። በመንፈስ ቅዱስ ሕይወትነት ሕያው ሆነ። በወልድ ቃልነት ለይኩን ብሎ ይህን ዓለም ካለመኖር ወደ መኖር አምጥቶ ፈጠረ። በጣም ጥሩ። ወልድም ፈጣሪ ነው። ወልድ ይህን ዓለም ካለመኖር ወደ መኖር አምጥቶ ፈጥሯል። እንዴት አድርጎ? የእሱ ድርሻ ቃል መሆን ነው፣ ቃልነት ነው። እንዴት አድርጎ? ጥሩ። ይህን ዓለም ካለመኖር ወደ መኖር አምጥቶ ለመፍጠር በአብ ልብነት አሰበ። አብ ነው ልቡ። እየተግባባን ነው። በአብ ልብነት አሰበ። በመንፈስ ቅዱስ ሕይወትነት ሕያው ሆነ። በመንፈስ ቅዱስ ሕይወትነት ሕያው ሆኖ በአብ ልብነት አስቦ በራሱ ቃልነት ተናግሮ ይህን ዓለም ካለመኖር ወደ መኖር አምጥቶ ፈጠረ። ስለዚህ ወልድ ፈጣሪ ነው። በጣም ጥሩ። አሁን መንፈስ ቅዱስ ደግሞ እግዚአብሔር መንፈስ ቅዱስ ዛሬ በአዲስ ኪዳን ቤተክርስቲያኗን የሚመራው፣ ዛሬ ሁላችንን ከየቤታችን ቀስቅሶ ያመጣን፣ የዛሬ ስንት ዓመት ይህ ቦታ ይህ ድንኳን እንዲተከል በዚህ መልክ ጥምቀቱ እንዲታሰብ ያሳሰበው፣ እነዚህ ልጆች በየጊዜው እንዲዘምሩ በአጠቃላይ መንፈሳዊ ነገር እንድንሰራ የሚያንቀሳቀሰን ዛሬ ቤተክርስቲያኗ ሕይወትና መሪ ሆኖ የሚያንቀሳቀሳት እግዚአብሔር መንፈስ ቅዱስ ፈጣሪ ነው። እንዴት አድርጎ ፈጠረ? ጥሩ። ይህን ዓለም ካለመኖር ወደ መኖር አምጥቶ ለመፍጠር በአብ ልብነት አሰበ። በራሱ ሕይወትነት ሕያው ሆነ። ሕያው ነው። በራሱ ሕይወትነት ሕያው ሆኖ በአብ ልብነት አስቦ በወልድህ ቃልነት ተናግሮ ይህን ዓለም ካለመኖር ወደ መኖር አምጥቶ ፈጠረ። እየተግባባን ነው። ስለዚህ አብ በራሱ ልብነት አስቦ በመንፈስ ቅዱስ ሕይወትነት ሕያው ሆኖ በወልድ ቃልነት ተናግሮ ይህን ዓለም ካለመኖር ወደ መኖር አምጥቶ ፈጠረ። ወልድ በአብ ልብነት አስቦ በመንፈስ ቅዱስ ሕይወትነት ሕያው ሆኖ በራሱ ቃልነት ተናግሮ ይህን ዓለም ካለመኖር ወደ መኖር አምጥቶ ፈጠረ። መንፈስ ቅዱስ በአብ ልብነት አስቦ በራሱ ሕይወትነት ሕያው ሆኖ በወልድ ቃልነት ተናግሮ ይህን ዓለም ካለመኖር ወደ መኖር አምጥቶ ፈጠረ። ስለዚህ አብ ለራሱ ለወልድ ለመንፈስ ቅዱስ ልብ፣ ወልድ ለራሱ ለአብ ለመንፈስ ቅዱስ ቃል፣ መንፈስ ቅዱስ ለራሱ ለአብና ለወልድ ሕይወት እስትንፋስ። ስለዚህ አንዱ አንዱን አልቦ አንዱ ሁለቱን አልቦ እግዚአብሔር ስራ ስለማይሰራ አብ ወልድን መንፈስ ቅዱስን አልቦ፣ ወልድ አብን መንፈስ ቅዱስን አልቦ፣ መንፈስ ቅዱስ አብን ወልድን አልቦ ስራ መስራት ስለማይችሉ ሥላሴ በስም በአካል በግብር ሶስት፣ ነገር ግን በመለኮት በእግዚአብሔርነት በጌትነት በአምላክነት በመንግስት በመፍጠር አንድ ፈጣሪ አንድ አምላክ አንድ እግዚአብሔር የምንለው በዚህ ነው። እየተግባባን ነው። ዶግማ ማለት ይሄ ነው። አሁን እንግዲህ አንዱ አንድ ሲሆን ሶስት መሆን እንዴት ሊሆን ይችላል? ይሄ ከአቅም በላይ ነው። ይሄ በሂሳብ የሚገኝ ነገር አይደለም፣ በእምነት ነው። እየተግባባን ነው። እምነት ያስፈለገው ለዚህ ነው። ስለዚህ ዋናው የእምነታችን መሰረት ይሄ ነው። አሁን ይህን የመሰለው እግዚአብሔር ንግበር ሰባ በአርአያነ ወበአምሳሊነ ብሎ እኛን ፈጠረ። በእግዚአብሔር አርአያና ምሳሌ መፈጠር ማለት እግዚአብሔር እንደ አንዳችን ቀጭን፣ እንደ አንዳችን ወፍራም፣ እንዳንዳችን ቀይ ደግሞ እንዳንዳችን ደግሞ ጥቁር ጠይም ሆኖ አይደለም። ተነጋግረናል። የሚጨበጥ የሚዳሰስ አካል የለው። በእርግጥ እኛን ከሆነ በኋላ ከሶስቱ አካላት አንዱ አካል ኢየሱስ ክርስቶስ እኛን ከሆነ በኋላ ከተጨበጠ ከተዳሰሰ በኋላ በተዳሰሰው በተጨበጠው ክርስቶስ ኢየሱስ ይህን ይመስላል ይህን ያህላል ብለን ልንናገር እንችላለን። ከዚያ በፊት ግን አንችልም። ከዚያ በፊት አንችልም። ታዲያ እንዲያ ከሆነ ለምንድን ነው ሰው በእግዚአብሔር አርአያና ምሳሌ ተፈጠረ የተባለ? ለምንድን ነው? እግዚአብሔር ቅዱስ ነው። ሰው መጀመሪያ ቅዱስ ሆኖ ነው የተፈጠረ። በእግዚአብሔር ምሳሌ መፈጠር ማለት ያ ነው። ያውም የእግዚአብሔር ቅድስና ቅዱስነት የባህሪው ነው፣ ለኛ የጸጋ ነው። እግዚአብሔር ሕያው ነው፣ እኛም ሕያዋን ሆነን መፈጠራችንን ነው። እግዚአብሔር ልዩ ነው፣ እኛም ልዩዎች ሆነን መፈጠራችን ነው። እግዚአብሔር ባለስልጣን ነው፣ እኛ ደግሞ የፍጥረታት ሁሉ የበላይ ባለስልጣኖች ሆነን መፈጠራችንን ለማጠየቅ ነው። እየተግባባን ነው። እግዚአብሔር ገዢ ነው፣ እኛም የፍጥረታት ሁሉ የበላይ ገዢ ሆነን መፈጠራችንን ለመናገር ነው። ቅዱስ ነው፣ ቅዱሳን ሆነን መፈጠራችንን፣ ንጹህ ነው፣ ንጹሃን ሆነን መፈጠራችንን፣ ሕያው ነው፣ ሕያዋን ሆነን መፈጠራችንን ለመናገር ነው። ሰው በእግዚአብሔር አርአያና ምሳሌ መፈጠር ማለት ያ ነው። በጣም ጥሩ። እንግዲያው ቅዱስ ጳውሎስ ምን አለን? እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ይላል። ስለዚህ እግዚአብሔርን መስሎ መፈጠር ማለት የእግዚአብሔር ልጅ መሆን ማለት አባት የሚሰራውን እንደ አባት አካሄድ መሄድ ነው። በፈጣሪነቱ ሳይሆን ባየ ነው። ለምሳሌ አብ ወልድና መንፈስ ቅዱስን አልቦ መኖር አይችልም፣ መስራትም አይችልም። ወልድ አብና መንፈስ ቅዱስን አልቦ መኖርም አይችልም፣ መስራትም አይችልም። መንፈስ ቅዱስም አብና ወልድን አልቦ መኖርም አይችልም፣ መስራትም አይችልም። ሶስቱ የግድ አንዱ ለአንዱ ሕይወት ነው። አንዱ ለአንዱ እንዴት ተብሎ ይሆናል? አካል ማለት ነው። ደግሞ ከዚህም ጋር አንዱ ለአንዱ ምስክር ነው። ለምሳሌ ወልድ በዮርዳኖስ በዛሬዋ ዕለት በተጠመቀ ጊዜ ስለኛ አብ የምወደው ልጅ እሱ ነው፣ እሱን ስሙት ብሎ መሰከረ። ወልድ ደግሞ ስለ አብ ደጋግሞ ደጋግሞ፣ ስለ መንፈስ ቅዱስ ደግሞ ደጋግሞ መሰከረ። መንፈስ ቅዱስ ስለ አብ ስለ መንፈስ ስለ ወልድ ደግሞ ደጋግሞ መሰከረ። እንኳን ስለ አብ እንኳን ስለ ወልድ ቀርቶ መንፈስ ቅዱስ ዛሬ ስለ እያንዳንዳችን ሕይወት እንኳን እሱ ነው። ስለዚህ መንፈስ ቅዱስ እንዲያውም ዛሬ በተለይም ከክርስቶስ ዕርገት እሳት አምሳል ከወረደበት በ50ኛው ዕለት ከወረደበት ጊዜ ጀምሮ እስካሁን ድረስ ስለ ወልድ የባህሪ አምላክነት፣ ስለ ወልድ አዳኝነት፣ ስለ አብም የባህሪ አባትነት በእያንዳንዳችን አእምሮ የሚያስተምረን የሚመሰክር እግዚአብሔር መንፈስ ቅዱስ ነው። ያ ማለት ምን ማለት ነው? አንዱ ለአንዱ ይመሰክርለታል እንጂ አንዱ በአንዱ አይመሰክርበትም። ስለዚህ አብ ወልድን መንፈስ ቅዱስን ይወዳል፣ ወልድ አብን መንፈስ ቅዱስን ይወዳል፣ መንፈስ ቅዱስ አብን ወልድን ይወዳል። ስለዚህ እግዚአብሔር ማለት ፍቅር ነው ተብሏል በመጽሐፍ ቅዱስ። እግዚአብሔር ማለት ፍቅር፣ እግዚአብሔርን መምሰል፣ እግዚአብሔርን መስሎ መፈጠር ማለት በቀጥታ አንዱ አንዱን አልቦ ለመኖር አለመፈለግ ማለት ነው። ክርስትና ማለት እንደዚህ ነው። አንዱ አንዱን አልቦ መኖር አለመፈለግ ማለት ነው። ለምሳሌ የማናውቀው አስተርእዮ ተገልጧል። አሁን በሀገራችን አማራ፣ ኦሮሞ፣ ትግሬ የሚባል አብይ ነገር እንግዲህ በአማራው ስር ይኖራል ሌላ፣ በኦሮሞ ስር ሌላ ይኖራል፣ በትግሬውም ሌላ ይኖራል። ግን እነዚህ ሶስት ነገሮች ሶስት አካላት ተብሎ ተነግሮናል። እንግዲህ እነዚህ በኢትዮጵያ ምድር የሚኖሩ ሶስት ስሞች አማራ፣ ትግሬ፣ ኦሮሞ ተብለው የታወቁ ሶስት ስሞች አሁን በእነዚህ ሶስት ስሞች ውስጥ የሚኖሩ ክርስቲያኖች ቢኖሩ በእግዚአብሔር አምሳል ተፈጥረናል ብለው ነው የሚናገረው። በእግዚአብሔር አምሳል ተፈጥረናል ብለን ደፍረን የምንናገር ከሆነ አብ ወልድና መንፈስ ቅዱስን አልቦ አይኖርም፣ አይሰራም። ወልድም አብና መንፈስ ቅዱስን አልቦ፣ መንፈስ ቅዱስም አብና ወልድን አልቦ አይሰራም፣ አይኖርም፣ ክብርም የለም። ስለዚህ እንደዚያ ከሆነ አባታችን እግዚአብሔርን የምንመስል ከሆነ፣ እሱን መስለን የተፈጠርን የምንል ከሆነ፣ አማራ፣ ትግሬ፣ ኦሮሞ ይጥፉ ብቻዬን ልኑር ቢል ይሄ ክርስቶስ የለም፣ መንፈስ ቅዱስ የለም ማለት ነው በውስጡ። ኦሮሞ አማራ አለም ብትል ትግሬን ብትጠፋ እኔ ብቻ ብኖር ይሻለኛል ብላ የምታመን ከሆነ አሁን ክርስትና አይደለም ማለት ሰይጣን እንጂ ያለው በውስጡ መንፈስ ቅዱስ አይደለም። ትግሬም አማራም ኦሮሞም እልም ብትል እኔ መኖር እችላለሁ ብላ የምታስብ ከሆነ በውስጥ ያለው ሰይጣን የሰይጣን መንፈስ እንጂ መንፈስ ቅዱስ አይደለም። መንፈስ ቅዱስ ከሆነ ግን እኔ ትግሬ ብሆን አማራውን ሌላውን አልቦ ኑሮ ምን ያምርብኛል? አማራ ብሆን ሌላውን ወገኔን አልቦ ኑሮ ምን ያምርብኛል? ኦሮሞ ብሆን ሌላውን አልቦ፣ ጉራጌ ብሆን ሌላውን አልቦ፣ ከምባታ ብሆን ሌላውን አልቦ፣ ሀዲያ ብሆን ሌላውን አልቦ። አያችሁ፣ እንኳንና ኢትዮጵያ ውስጥ ያለነው ኢትዮጵያውያን ክርስቲያኖች ቀርቶ በዓለም ዙሪያ ያሉት ክርስቲያኖች እንኳን በአብ በወልድ በመንፈስ ቅዱስ ስም ተጠምቀው በክርስቶስ አዳኝነት አምነው በቤተ ክርስቲያን በቅዱስ ቁርባን በዶግማ በቀኖና የሚመሩ ከሆኑ አካሎቻችን ናቸው።